የህዝባችን ጥቅምና ክብር እያስነካን አሳልፈን እየሰጠን በግልጽ ነው የምንነግራችሁ፣ ከማንም ግለሰብ ይሁን ድርጅት ጋር ወዳጅነት እንዲኖረን አንፈልግም። ነገር ግን የአማራ ክልል ህዝብ የሚጠቀመው በፍቅር እና በመግባባት እንዲሁም በሰላም መሆኑን በአጽንኦት እናምንበታለን።
አማራ የምትባሉ ህዝቦች እንደዚህ በቃ ስማችሁ እንኳን እነዚህ ድኩማኖችን እንቅልፍ ሲያሳጣ እንዴት አደነኳችሁ ነው የመሰለኝ። አማራ መሆን ናፈቀኝ። እግዚአብሔርን እንዴ እንቅልፍ የምትነሱ፣ ባሌላችሁበት ቦታ የምታስደነግጡ።
ቀናጆ በሬ ጅብ የገደለበት አንድ ምስኪን ገበሬ የንስሐ አባቱን እንዲህ ሲል ጠየቀ። መልሶ አሉታ እንዳይሆን እየተጨነቀ፣ በሬን ጅብ ነክሶት ሳልባርከው ሞተ እንደ ሃይማኖቴ፣ ግን ባይባረክም ቢርበኝ በላሁት ቢታጠፍ አንጀቴ፣ ይሄ ኃጢአት ነው ወይ ይንገሩኝ አባቴ። አባም ጭራቸውን እየነሰነሱ እዝን ትክዝ ብለው ይህንን መለሱ። ሳይርብ እንጂ ልጄ የራበማ ለታ ጅቡንም ብትበላው አይቆጣም ጌታ።
የሚባል ብሔር የለም።
እውነትሽን ነው። አማራ የሚባል ብሔር የለም እንዴ? ከምርሽ ነው? ይልቁንስ የሌላችሁ እናንተ ናችሁ። ያለቃችሁት እናንተ። እነሱም አማራ መች አለቀ? አማራማ ወልዶ የተዋለደ ሀገሪቷን በሙሉ እኮ ድብልቅልቋን አውጥቷታል። አንድ አማራ ስትነኪ የማይጮህ ኢትዮጵያ የለም። ገባችሁ? ይህ ሁላ የኢትዮጵያ ማት የወረደባችሁ እናንተ ማለት ነው። ይህ ሁላ ማት የወረደባችሁ አማራን ስለነካችሁ ብቻ ነው። አብይን ብቻ ስለነካችሁ እንዳይመስላችሁ። ይህን ማወቅ አለባችሁ። የኢትዮጵያ አይኗ ማለት አማራ ነው። ታውቃላችሁ፣ በውስጣችሁ ማለት ነው። እናንተ ለመሆን ጥራችሁ ነበረ። 30 ዓመት ሁላ ሳይሳካ ቀርቷል። አብይ አህመድም የትኛውም መጥቶ ዜሮ አድርጓችኋል።
ምድርና ሰማዩ ሲዞርብኝ ነጋ፣ ሰኞ ራሴን አሞኝ መስሪያ ቤት ገብቼ ካለቃዬ ጋራ ወጣው ተጣልቼ፣ ማክሰኞ ዕለት ምሽቴ ሆስፒታል ሄዳ ታክሲ ይዟት መጣ መንታ ልጆች ወልዳ። ሮብ ለአራስ ጥሪ የመጣውን ጠጅ ጥምቢራ እስኪዞር ኮመኮምኩት እንጂ። ሐሙስ ዕለት ማለዳ ደም ላፈስ የደሮ ሽንት ቤት ገባ ሲሄድ ተወርውሮ። ዓርብ እንደ ልማዴ ዝጉብኝ ገብቼ ታክሲ ይዞ ይመጣ ሌላ የልስቼ።
እዛ ውስጥ አስገባኝና እናቴ ይሄንን የመታት ሐኪም ቤት እዛ ሞተች። በጥይት፣ እኔንም በጥይት ነው፣ በጥይት መተውኝ። እነሱ ሄዱና አባቴ እዛ ውስጥ መሐመድ ኢማም ሆስፒታል ወሰደኝና እናቴን ወስዷት እዛ ሄደን እዛ እየታከምኩኝ እዛ እናቴ ሞተኝና የመጣሁ።
እንደምን ነው ወሎን አይጠገብዋ ሁሉ ሰው አክባሪ ጥሪያቸው።
ደጋጎቹ መጀን በጡሃሩ ደጓ ርቦሻል በሏ ጉርሻ አይጠፋም።
ሞገስ በጠላቶቹ ከበባ ውስጥ ሆኖ ህዳር 17 2014 ዓ.ም ከቀኑ 8 ሰዓት ተኩል ላይ ያስተላለፈው ቃል ነው።
አላይሽ አሰፋ ታየ ቤት ውስጥ ምሽግ እንደያዝን ከበቡን። ከልጄ ጋር ነበርኩ። አሁን ይሄን የምነግርህ በቃ እኛ እየሞትን ነው እንድታስተላልፍ ነው። እዛ አሰፋ ታየ ቤት ውስጥ እኔ አምስቱን ይታገስ አንዱን በሽጉጥ ገደልናቸው። ከዛ እኔ ከገደልሁ ላይ ደግሞ ጠመንጃ ማርኮ ማለት ነው እሱ እንደገና ሁለቱን ደገመ እሱ።
እንዲ
ስንት ሆኑ?
ሰባት።
ከዛ ሲበዛብን ወደ ኋላ አፈገፈግንና በኋላ በር ነበረች ሰውየው ወደ ኋላ ግልብጥ ስንል ተንደርድረው ሲመጡ ሁለቱን ደገሟቸው ነው።
9 ገለዋል ማለት ነው።
9 ገለናል። ቅዱስ ሚካኤል ምስክሬ ነው። አዳምጠኝ፣ ይታገስን ገደሉብኝ። አዳምጠኝ።
ወይኔ ወይኔ፣
ያማል በጣም።
አይ ይሄን አሁን በደንብ ያዝልኝ።
እሺ።
የሞተው የጋ መሰለህ። እኔም አሁን ሬሳው ጋር ነኝ። ያው ከበውኛል። እዛው ነው የምሞተው። አሰፋ ታዬ ቤት ከታይ በኩል የእሱ ማሽላ አለ በኋላ በር ሬሳችን እዛ ነው የሚሆነው። መዝግ በኋላ ይሄ በሰማይ ነው የምቀበል። ዘጠኙን ገለን እኛ ይታገሱ መጨረሻ ላይ ወደ ማሽላ ስንሸራተት መቱብኝ።
አይ ልጄን፣ አይ ልጄን።
ነበር መጀመሪያ አላለቅስም፣ ግን አላለቅስም ብቻ
የጀግና ሞት ነው።
ለጠላት ጀርባዬን አላሳይም አለ።
አሁን አንተ ማምለጫ የለህም። ተውና ውጣ አንተ።
እኔ ሬሳው ጋር እየጠበኩ ነው። እኔ አልወጣም፣ እዛው ጠጥቼ ነው የምሞተው። ሬሳችን እዛ ጋር ነው የሚሆነው።
ሬሳው ሌላ ጊዜ ይገኛል። ወደ ኋላ ስትልክ
እንጂ አላደገውም፣ አላደገውም። ይታገስን ጥዬ
ምን ሆንክ? ሞቷል እኮ እሸቴ። እንዴ ምን እየሆንክ ነው? በቃ
የልጅ ፍቅር ነው እንግዲህ ምንም ማድረግ አይቻልም።
እሸቴ ሞገስ ለሀገሩ ክብር ሕይወቱን ለመስጠት በመዘጋጀቱ ኢትዮጵያን የመጠበቅ ኃላፊነቱን ተወጣ። የልጄን አስከሬን ትቼ አልሄድም በማለቱም የአባትነት ታማኝነቱን በዚያ ጭንቅ ሰዓትም አረጋገጠ። በዚያች ሰዓት ሌላ ነገር ይቀረው ነበር። ቀሪ ቤተሰቦቹስ? ታዳጊ ልጆች አሉት። ከሞት ጋር በተፋጠጠበት በዚያን ጊዜም ልጆቹን አልረሳቸውም። ስለዚህም እንዲህ ብሎ አደራ ሰጠ።
ሌላውን አዳምጠኝ። የቀሩት ልጆች የማሳደጊያ መኪና እዚሁ ሊቃጠል ነው። ያው እነሱ ስለሚያውቁት አሁን ያቃጥሉታል።
እዚያው ነው ያለው።
አዎ፣ ለመንግስት አሳውቅልኝና ልጆችን አደራ፣ በሱ ጉዳይ ልጆች ረሃብ እንዳይሞቱ።
አወንድሜ፣ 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 አወንድሜ።
ለመንግስት አሳውቅ ነው።
ያማል በጣም።